በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ እናቶች፣ አባቶች፣ ወንድሞች፣ እህቶች እንዲሁም ታዳጊ ሕፃናት ጭምር በኃያሉ በልዑል እግዚአብሔር ሰላም ለሁላችሁ ይሁን። በያላችሁበት ሀገር በያላችሁበት ዓለም ላይ የክርስቶስ ሰላም፣ ምሕረት፣ ቸርነት፣ ይቅርታ ከሁላችሁ ጋር ይሁን። እንግዲህ እንደ እግዚአብሔር መልካም ፈቃድ ስለ አባቶቻችን ዝም አንልም፣ ስለ ሊቃውንቱ ዝም አንልም፣ ስለ ቅድስት ተዋሕዶ ቤተ ክርስቲያን ዝም አንልም። በግፍ ስለሚታረዱትና ስለሚሰዉት የኦርቶዶክስ ተዋሕዶ ልጆች ሰማዕታት ዝም አንልም። እንናገራለን፣ እንመሰክራለን። እንደ አባቶቻችን እንደነ ቅዱስ ጴጥሮስ፣ እንደነ ቅዱስ ጳውሎስ፣ እንደ ሐዋርያቱ፣ እንደ ሰማዕታቱ፣ እንደ ጻድቃኑ፣ እንደ ቅዱሳኑ ስለ ቅድስት ተዋሕዶ እናታችን ብለን ዝም አንልም፣ እንሰዋለን። ማድረግ ያለብንን ሁሉ በምንችለው ሁሉ ቅድስት ተዋሕዶ እምነታችን፣ ማህተባችን፣ እናታችን፣ ማንነታችን፣ አለኝታችን፣ ተስፋችን፣ ሕልውናችንን እንጠብቃለን። ለዛሬው ዕለት የመነሻ ሐሳብ የሆነኝ ዘንድ ያዘጋጀሁት ርዕስ አቤቱ ስለ አንተ ሁልጊዜም ተገድለናል፣ እንደሚታረዱም በጎች ሆነናል። መዝሙር 43 ከቁጥር 22። እናም ሁላችሁም የኦርቶዶክስ ተዋሕዶ እምነት ተከታዮች እናቶች፣ አባቶች፣ ወንድሞች፣ እህቶች በተፈጠረው አሰቃቂና አሳዛኝ ሁኔታ እንዳዘናችሁ እንዳለቀሳችሁ በተለይ አባቶቻችን ሊቃውንት፣ መምህራን፣ ዲያቆናቱ፣ ካህናቱ፣ ሰባክያኑ፣ ሰንበት ትምህርት ቤቱ ሁሉም በዚህ ድርጊት ተጸጽቷል፣ አዝኗል። ስለዚህ ሁልጊዜም እየተገደልን ኖረናል። ዛሬም እንደሚታረዱ በጎች እየታረድን ነው ያለነው። ይህን ሳልናገር አላልፍም። እንደ ማንኛውም አንድ የቤተ ክርስቲያን ልጅ ነኝ። አንድ ሰው እንኳን ተናግሬ ባድን፣ አንድ ሰው እንኳን ወደ መልካም አስተሳሰብ ይህንን መጥፎ ተግባር ከሚሰሩት ሰዎች መካከል አንዱን እንኳን ባድን ብዬ ነው። ስላላስቻለኝ ቤተ ክርስቲያን እየተቃጠለ፣ አባቶቼ ካህናት እየታረዱ፣ ወንድሞቻችን ኦርቶዶክስ ተዋሕዶ እምነት ተከታዮች በመሆናቸው እየታረዱ፣ እንደ በግ እየተሸለቱ፣ እናቶች፣ ነፍሰ ጡሮች በአሰቃቂ ሁኔታ እየተገደሉ ዝም ማለት አይገባም። የበኩሌን አስተዋጽኦ እግዚአብሔር በፈቀደልኝና በወደደ መንገድ ለማስተላለፍ ነው። ስለዚህ እስከ መቼ ድረስ እንገደላለን፣ እንታረዳለን?
እንግዲህ በቅዱስ ወንጌል ላይ እንደተነገረው ስለ ስሜ ትከውኑ ጽሉአነ በእንተ ስሜ፣ ስለ ስሜ የተጠላችሁ ትሆናላችሁ፣ እንደ በግ ትታረዳላችሁ፣ ትገደላላችሁ። ነገር ግን ስለ ስሜ ስለታረዳችሁ፣ ስለተገደላችሁ ሰማያዊ ክብርን ሰማያዊ አክሊልን አቀዳጃችኋለሁ ብሎ ተናግሯል። ምንም እንኳን የታረዱ ሰማዕታት እናቶቻችን፣ ወንድሞቻችን፣ እህቶቻችን ቢያሳዝኑም ሰማያዊ የክብር አክሊልን በእግዚአብሔር ዘንድ ተቀዳጅተዋል። ምክንያቱም ስለ ሃይማኖታቸው ስለ እምነታቸው ብለው አንገታቸውን ለስለት ለቢላዋ ስለሰጡ ማለት ነው። እናም እስከ መቼ ድረስ እየታረድን፣ እስከ መቼ ድረስ እየተሸለትን፣ እስከ መቼ ድረስ እየተፈናቀልን እንኖራለን? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እስከ መቼ ድረስ ትቃጠላለች? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስከ መቼ ነው የምትቃጠለው? አባቶች እስከ መቼ ድረስ ነው የሚታረዱት? ምንድነው ችግሩ? ምንድነው ምክንያቱ? ተለይቶ ኦርቶዶክስ ተዋሕዶ ላይ ይህ ሁሉ ተግባር የሚፈጸመው? በኢትዮጵያ በነበርኩበት ሰዓት ለማስታወስ ያክል እነዚሁ የወሃቢ እስላሞች አራጆች ቦሌ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን በማገለግልበት ጊዜ ገብተን አላሁ አክበር ብለን እንሰግዳለን ብለው ሌሊት በድቂት መጥተው ለምልክት ማለት ነው። እኔ በቦታው ላይ ስለነበርኩ ይህን መመስከር እችላለሁ። ገብቼ እሰግዳለሁ አለ። አውደ ምሕረቱ ፊት ለፊቱ ላይ መጥቶ አላሁ አክበር፣ ኧረ እባክህ ቢባል ቢሰራ በነበሩት የቤተ ክርስቲያኖቹ ጥበቃዎች ቢነገረው እምቢ አለ። ያው ህዝቡ ተሰብስቦ የኦርቶዶክስ ተዋሕዶ እምነት ተከታይ የሆነ ሁሉም ሰውን መግደል፣ ሰውን ማረድ፣ በሰው ላይ ክፉ ነገር ማድረስ ስለማይወድ እጁን ይዞ ለህግ ነው ያቀረበው። ህግም ምንም ፍትህ ሳይሰጥ፣ ምንም አይነት መፍትሄ ሳይሰጥ፣ ያን ልጅ ገብቼ እሰግዳለሁ ያለውን መፍትሄ ሳይሰጥ የት እንዳደረሰው አላቅም። እስከ ፖሊስ ጣቢያ ድረስ አድርሰናል፣ ሰጥተናል። ለመንግስት አሳልፈን፣ ለህግ አሳልፈን ሰጥተናል። ምንም አይነት ጉዳት ሳይደርስበት እየታረድንም እየተቃጠልንም እየሞትንም ዝም ነው የምንለው እኛ ኦርቶዶክሶች። ከዚህ በኋላ ግን ዝምታው ይብቃ። ይህ ጥንስስ የተጀመረው ድሮ በጥንት ነው። እኔ እንኳን በእኔ እድሜ እንኳን ቆይቷል። ኦርቶዶክስ እምነቱን ለማጥፋት ቆይቷል። እቅዱ የረጅም ዓመት እቅድ ነው። ፕሮግራሙ የረጅም ዓመት ፕሮግራም ነው። ዛሬ ስራ ላይ ውሎ ስናየው፣ እናቶቻችንን ወንድሞቻችንን ስናጣ እቤታችን ሲገባ አዲስ ነገር ሆነብን። እኛ ማህሌት በምንቆም ሰዓት፣ በተለይ ቦሌ ሚካኤል በነበርኩበት ሰዓት ትልቁ ስጋት በጽጌ ማህሌተ ጽጌ ስንቆም ትልቁ ስጋት የነበረው እረ ገብተው እንዳያርዱን። ምክንያቱም ፖሊስ ድጋፍ አይሰጥም፣ መንግስትም አይደግፍም ቤተክርስቲያንን። ነገሮቹ ካለቁና ከተፈጸመ በኋላ ነው የሚመጣው። ትልቅ ስጋት ለአገልግሎት እንኳን ዛሬ አባቶች በሙሉ confidence ኖሯቸው በራሳቸው ተማምኖ አይደለም አገልግሎት እየሰጡ ያሉት፣ በተለይ በአዲስ አበባ። ምክንያቱም ሆ ብሎ መጥቶ ገብቶ እያንዳንዱ ካህን ቢሰዋው፣ ፖሊስ በዚያ ሰዓት ቢደወልለት አይመጣም። ያ ልጅ አላሁ አክበር ሲል ደውለን ደውለን ከረጅም ከ5 ከ6 ሰዓት በኋላ ነው የመጡት። አይመጡም። ጥቃት እንዲያደርሱ ይፈለጋል። ስለዚህ የአንድ ሰው ብቻ እቅድ ሳይሆን የመንግስትም የሁሉም አንድነት ተባብረው እምነቷን ለማጥፋት የተነሱበት ዘመን ነው። ስለዚህ የቆየ ቅንጅት ለረጅም ዓመታት የታቀደና በኦርቶዶክስ ተዋሕዶ እምነት ተከታዮችና በቤተ ክርስቲያኒቷ ላይ የተነጣጠረ ኢላማ ነው ዛሬ እየተገበሩት ያሉት። እኛ ብንናገር አንሰማም። አባቶቻችንም ሊቃነ ጳጳሳት አይናገሩም።
መነኮሳቱም አይናገሩም። የአድባራትና የገዳማት አስተዳዳሪዎች አይናገሩም። መምህራን ሊቃውንቱ አይናገሩም። ሁሉም አገልግሎቱን አገልግሎ ወደየቤቱ ነው የሚሄደው። ማንም ስለ ቤተ ክርስቲያን የሚጮህ፣ አብረን ብንናገር ብንከራከር አብረን ሆነን ቢሆን ይሄ ሁሉ ዛሬ አይደርስም ነበረ። ወንድሞቻችን ባላጣናቸው ነበረ። ደፍረውንም አይመጡም ነበረ። ቅንጅት የለንም፣ አንድነት የለንም። እርስ በርሳችን በዘረኝነት፣ በብሔር፣ ሰፈር፣ መንደር እየለየን ስንባላ ይኖር ነው ማለት ነው። ይህን ክፍተታችን አይተው፣ አንድ እንዳልሆን አይተው ዛሬ ገብተው ይኸው በሰሞኑ የምንሰማው አሳዛኝና አሰቃቂ ሰብአዊ ፍጡር የሆነ ሊያደርገው የማይገባ በሰው ዘንድም በእግዚአብሔር ዘንድም የረከሰ ተግባር እየተሰራ እያየን ነው። እግዚአብሔር በየትኛውም ሃይማኖት በየትኛውም ሕግ የማይፈቀድና የማይወደድ ሰውን የሚያሳዝን ተግባር እየተሰራ ነው ያለው። ስለዚህ ምን እናድርግ? እኔ ዛሬ ስለታረዱት አይደለም፣ ወደፊት ስለሚታረዱትስ ምን ዋስትና አላት ኦርቶዶክስ ተዋሕዶ እምነት? ዛሬ ሊቃውንቱ ላይ መምህራኑ ላይ ጥቃት አለማድረሱ ምን ዋስትና አለው? ማን ነው የሚያድናቸው ገብቶ አገልግሎት ላይ? ዛሬ እኮ ብዙ እቅድ እየታቀደ ነው። ውስጥ ውስጡን እኛ ስለማናውቅ ነው። ምን ዋስትና? ፖሊስ ድጋፍ ካልሰጠን፣ መንግስት ድጋፍ ካልሰጠ፣ ኦርቶዶክስን ካልጠበቀ፣ እንደ ማንኛውም ተቋም የህግ ከለላ ካልሰጠ ለእምነቱ፣ ዛሬ ለሞቱት አለቀስን፣ አነባን፣ አዘንን። በየሚዲያው ላይ በየቴሌቪዥኑ ላይ አየን፣ ሰማን፣ ውስጣችን አረረ፣ ተቃጠል፣ መብላት አቃተን፣ መጠጣት አቃተን፣ ተስፋ ቆረጥን። የወደፊት እጣ ፋንታችን ምን እንደሆነ ለመወሰን እንኳን ግራ ገባን። ግን ወደፊት ምንድን ነው? ከዚህ በኋላ የሚጠብቀን ምንድን ነው? ኦርቶዶክስ ተዋሕዶ እምነት ተከታዩ አባቶች፣ መምህራን፣ መርጌቶቹ፣ ሰንበት ትምህርት ቤቱ፣ ዲያቆናት፣ ካህናት ተደራጅታችኋል? ራሳችሁን ትጠብቃላችሁ ወይስ ራሳችን እንጠብቃለን? አንጠብቅም። እባካችሁ እንደራጅ። መከፋፈሉን፣ መነጣጠሉን፣ ወንዝ መቁጠሩን ትተን ስለ እናታችን ስለ ቅድስት ቤተ ክርስቲያን ብለን፣ ስለ ራሳችን ሕይወት ብለን እንደ በግ ከመሸለታችን፣ ከመታረዳችን፣ ከመቆራረጣችን በፊት ራሳችን እንጠብቅ። የኢትዮጵያ መንግስትም የህግ ከለላ ይስጥ። የሃይማኖት እኩልነት እያለ ነው አደለ? የህግ የበላይነት እየተባለ ነው አደለ? የት ላይ ነው የምናየው የህግ የበላይነት? ቆሞ እኮ ይኸው ፖሊስ እኮ ሲታረዱ እኮ አለ እኮ ፖሊስ፣ ሲቃጠል አለ። ቤተክርስቲያን ሲቃጠል ፖሊስ ሽፋን ይሰጣል። ካህናት ሲታረዱ ፖሊስ ሽፋን ይሰጣል። እና ማን ነው ለእኛ ሽፋን የሚሰጠን? ከለላ የሚሰጠን ማን ነው? እና ወዴት እንሂድ? ወዴትስ ምን መሄጃ አለን? ስለዚህ መደራጀት አለብን። ራሳችን ማስከበር አለብን። በተለይ በኢትዮጵያ ያላችሁ፣ በገጠሪቱም በከተማም ያላችሁ የኦርቶዶክስ ተዋሕዶ እምነት ተከታዮች በየሰፈራችሁ በየመንደራችሁ ጠብቁ። ራሳችሁን ተከላከሉ። እንከላከል ራሳችን። ስለዚህ ስለሚያሳዝን ነው የሚሰሩት ስራ። ምን አይነት እምነትና ክርስትና፣ ምን አይነት አስተዳደግ ነው ያላቸው? እነዚህ ሰውን አንገት የሚያርዱ ምን አይነት ጭካኔ ነው ያላቸው? ምን አይነትስ ሕሊና አላቸው?
ምን አይነት ጆሮ፣ ምን አይነት ዓይን፣ ምን አይነት ልብ ቢኖራቸው ነው ሰው ልጅ ላይ ዛሬ ዶሮ ለማረድ፣ ዶሮ ትንሿን ዶሮ እንኳን ነፍስ ለማጥፋት የሰው ልጅ ይሳሳል። እንኳን የሰው ልጅን ያክል ክቡር የሆነውን የእግዚአብሔርን ፍጡር፣ እግዚአብሔር የፈጠረውን ይቅርና አንዲት ዶሮ እንኳን ለማረድ በጣም ይከብዳል። እና ምን አይነት እናትና አባት አሳድገውት ነው ያለች ሆ እያለ እየሄደ የቤት የሰው ንብረት የሚያቃጥለው፣ ሰውን የሚቆራርጠው ምን አይነት ሕሊና ነው ያለው? ምን አይነት አንደበት ነው ያለው? ያሳደጉት እነማን ናቸው? እንዴት አድጎ ነው? ቢላዋ እየሳሉ ነው ያሳደጉት ማለት ነው። መቁረጫ እንደዚህ ነው የምትቆርጠው፣ እንደዚህ ነው የምታርደው፣ እንደዚህ ነው የምትከትፈው እያሉ ሰውን እንዴት እንደሚያደርግ በዚያ ነው ያደገው ማለት ነው። ኢትዮጵያዊነት ይሄ ነው። በሰው ዓለም ላይ የምናየውን ከዚህ በፊት ISIS የተባለው ኢትዮጵያውያን እንደዚያ በሊቢያ በረሃ ላይ ሲያርድ ለመጀመሪያ ጊዜ እኔ የሰማሁትም ያየሁትም እሱን ነው። በአሰቃቂ ሁኔታ ወይም ያ ትምህርት ሆናቸው። እስልምናም ይሄ አይደለም፣ ኢትዮጵያዊነትም ይሄ አይደለም፣ ኦሮሞነትም ይሄ አይደለም። እኔ እስከማውቀው በእኔ እድሜ፣ በእኔ በልጁ እድሜ ሳውቀው ማለት ነው። ስለዚህ እናትና አባት እንዴት እያሳደጉ፣ ልጆቻችን እንዴት ነው የምናሳድገው? ለትውልዱ ውስጥ ለሚመጣው እሺ፣ ዛሬ የውሃቢ እስላም ኦሮሞም ይሁን ማንም ይሁን አረደ። ይህ ታሪክ ይህ history ከትውልድ ወደ ትውልድ ይተላለፋል። ለልጆቻችን ለትውልዱ ምንድን ነው የምናስረክበው? ለልጆቻችሁ ምንድን ነው የምታስረክቡት? እንግዲህ የእያንዳንዱ የአራጅ እናቶች አላችሁ፣ በየቤታችሁ የአራጅ የሚያርዱት አባቶች አላችሁ። ቤት ሲገቡ ትሸልሟቸዋላችሁ። አርደው ሲመጡ፣ ቤተክርስቲያን አቃጥሎ ሲመጡ ከእናንተ በኋላ የሚመጣው ትውልድ ምን እንደሚያደርግ ታውቃላችሁ? ስልጣን ዘለዓለም ከእናንተ ጋር አይኖርም። የበላይነት ዘለዓለም ከእናንተ ጋር አይኖርም። እግዚአብሔር በጥበቡ ይቀይረዋል። የአሁኑን የቀየረ እግዚአብሔር የነገውንም ጊዜ ይቀይረዋል፣ ይለውጠዋል። እና ምን እያስተላለፋችሁ ነው? የምታስተምሩት ምንድን ነው? ብናስብበት፣ ቆም ብለን ብናስብ፣ ጊዜያዊ ስልጣን እንዲህ እኔ አንድ ሳስበው በጣም ከሚገርመኝ ነገር ኢትዮጵያ ሀገራችን ጠባን ነው ወይ ብዬ ሳስብ ከመቶ 30% ላይ እንኳን የሰው ልጅ አይኖርም። 70% ባዶ ነው። አዲስ አበባ ላይ ታፍገን፣ አንድ ከተማ ላይ አንድ state ላይ ታፍገን ምን ጠቦን ነው? አይደለም ኢትዮጵያን ዓለም ጠባናለች ወይስ? ዓለምን አሁን ሞልተናታል። ጠባለች ለኛ? አልጠበበችንም። 30% እንኳን አይሆንም የሰው ልጅ የሚኖርበት፣ ባዶ ነው የሚበዛው። ለየትኛው የትኛውን ለመውረስ የት ለዚያውም ጥለነው ለምን ሄደው ነገ እንሙት ተነገ ወዲያ እንሙት ዛሬ እንሙት እማናቅ በሰው እጅ ያለን ነፍሳችን የኛ አይደለችም፣ ሰውነታችን የኛ አይደለም። መላ አካል የእግዚአብሔር ነው። እሱ በፈቀደ ሰዓት ይወስደናል። ለየትኛው ዓለም ነው? እና ያሳዝናል። ለብዙ ዓመታት የታቀደ እቅድ ነው። ይህም መልእክት ማስተላለፍ የፈለግኩት እኔ እንደ ኦርቶዶክሳዊነቱ እንደ አንድ የቤተ ክርስቲያን መምህር እንቅልፍ አልተኛ ስላልኩ ነው። ሁልጊዜም የምሰማው ዜናው እንቅልፍ አላስተኛኝም። ልናገር እስኪ ልተንፍስ። አንድ ሰው የሚስማ፣ ሁለት ሰው የሚስማ፣ ሶስት ሰዎች የሚስሙ መልእክቴን ላስተላልፍ። አባቶቻችን እኮ አንገታቸውን ለስለት ለቢላዋ ሰጥተው ነው። ዛሬ አይደለም መታረድ የጀመረው። እነሱ በደማቸው የመሰረቷት፣ አጥንታቸው ተከስክሶ ደማቸው ፈሶ ቅድስት ቤተ ክርስቲያንና ቅድስት እናት ሀገራችን ኢትዮጵያን የመሰረቷት እንደዚህ አድርገው ነው። አንተ ኦሮሞ፣ አንተ አማራ፣ አንተ ጉራጌ፣ አንተ ወላይታ፣ አንተ ቤንሻንጉል እያሉ አይደለም ያሳደጉን። በአንድነት ፍቅር፣ የኢትዮጵያዊነትን ፍቅር፣ ሰላም፣ አንድነት። እስኪ በ social media ያለን ሰዎች ፍቅርን፣ ሰላምን ብቻ እንስበክ።
ጥላቻን አንስበክ፣ ዘረኝነትን አንስበክ። አይደለም ኢትዮጵያዊነት ይቅርና ዓለሙም አንድ ነው። የሚለያየን ምንድን ነው? እኔ ኢትዮጵያ ስለተወለድኩ፣ ሌላው ደግሞ አሜሪካ ስለተወለደ፣ አንዱ ኦሮሚያ ክልል ስለተወለደ፣ አንዱ እስራኤል፣ አንዱ አረብ ሀገር፣ ሌላ ሌላ ሌላ፣ የተወለድንበትና ያደግንበት ሀገር ነው የሚለያየው። ያበላላችን፣ ያለባበሳችን system፣ ሰው የመሆናችን፣ አይን አለን፣ አፍንጫ አለን፣ ጥርስ አለን፣ ጆሮ አለን፣ ሁላችንም አንደበት አለን። ምንድን ነው ልዩነታችን? አይደለም ኢትዮጵያ ከኢትዮጵያ ኢትዮጵያውያን እዚያው ይቅርና አማራ ኦሮሞ እየተባባለ ወይም ሌላ ሌላ እየተባባለ ሳይሆን ዓለም ሁሉ እኮ አንድ ነው። እና ለምንድን ነው አንድ የሆነ እግዚአብሔር ጥቁር ነጭ ብሎ ፈጥሯል? አልፈጠረም። እግዚአብሔር ይሄ ለአንተ ነው ለኦሮሚያ፣ ይሄ ለአማራ፣ ይሄ ለጉራጌ፣ ይሄ ደግሞ ለነጭ፣ ይሄ ለጥቁር ብሎ ፈጥሯል? አልፈጠረም። በሁሉም ዓለም ላይ ኑሩ ነው ያለው። የትኛውም ዓለም ላይ ሰርተን ወጥተን ጥረን ግረን እንድንበላ እንድንኖር እግዚአብሔር እንድናመሰግን ነው የተፈጠርነው። ስለዚህ እባካችሁ የፖለቲካ ሰዎች፣ በ social media ላይ የምትሰሩ ሰዎች ግለኝነትን፣ ጥላቻን፣ ዘረኝነትን አንስበክ። ለትውልድ ምንድን ነው የምናስተላልፈው? ከኛ ልጆቻችን ለልጆቻችን እኮ ይደርሳል። ዛሬ ልጄን ጥላቻ ሰብኬው፣ ጥላቻ እየሰበኩ፣ ዘረኝነትን እየሰበኩ አሳድጌው ነገ ጠዋት የኔ ልጅ ምንድን ነው የሚሆነው? ወይም ደግሞ ስለ አንድ ብሔር መጥፎነት እያስተማርኩ ካሳደግኩት፣ እነዚህ እኮ ዛሬ በየቤቱ ገብተው እኮ እናቶቻችን ወንድሞቻችን የሚያርዱት ሰዎች እኮ እናትና አባቶቻቸው ያወረሷቸው ነው። ስለዚህ ትውልዱን አስተዳደግ ላይ ነው፣ እምነቱ ላይ፣ በተለይ ኦርቶዶክስ እምነት ላይ መስራት አለብን። ሁሉም በየ social media እየወጣ እንደኔ መናገርና መተረክ ሳይሆን ወደ ተግባር ወደ መሬት አውርደን ተደራጅተን በአንድነት ኢትዮጵያዊነትን፣ አንድነትን፣ ሰላምን፣ ፍቅርን ብቻ እየሰበክን መኖር አለብን። ይህ ካልተደራጀን አንድ ካልሆን ግን ነገ ጠዋትም ይቀጥላል። ይሄ የምጥ መጀመሪያ ነው። እናም በጣም በሚያሳዝን ሁኔታ በአሁኑ ሰዓት ሁሉም በየቤቱ እያዘነ ነው ያለው። ከባድ ጊዜ ላይ ነው ያለነው እና አባቶቻችንም ትንቢት ተናግረዋል። በዓለማችን ላይ መድኃኒት የሌለው በሽታ ይመጣል ተብሎ ነበረ፣ መጣ። በዓለማችን ላይ አንበጣ ይለቀቃል ተብሎ ነበረ፣ እሱም መጥቷል። እንግዲህ ሀገሮች፣ ሀያላን ሀገራት እርስ በርሳቸው በሰሩት የጦር መሳሪያ ይጠፋፋሉ፣ እየተጠፋፉ ነው። በውሃ ይጠፋሉ፣ እየጠፉ ነው። በእሳት ይጋያሉ፣ እየጋዩ ነው። እርስ በርስ መተራረድ፣ ዘረኝነት፣ ጥላቻ ይነግሳል፣ እያየን ነው። ስለዚህ ዛሬ ተጠንቅቀን እስኪ በቃን ብለን ልጆቻችን በተለይ እናቶች፣ አባቶች ጥሩ ስነ ምግባር እያስተማረን እየመከርን ብናሳድጋቸው፣ የቤተ ክርስቲያን አባቶች ሁልጊዜም እየተገደልን እየታረድን መኖር የለብንም። በቃ ልንል ይገባል። በቆራጥነት ሁሉም መውጣት አለበት፣ መታጠቅ አለበት። ሰው ለመግደል አይደለም፣ ሰውን ለማጥፋት አይደለም፣ ዘረኝነት ልሰብክ አይደለም የምትወጣው። ራስን ልትጠብቅና ኢትዮጵያዊነትን ልታስተምር፣ አንድነትን ልታስተምር፣ ፍቅርን ልታስተምር፣ ሰላምን ልናስተምር ነው መውጣት ያለብን። በየሚዲያው ላይ በየሰልፉ በሚደረጉት ላይ ሲታይ በሚያሳዝን ሁኔታ አንዱ ጥላቻ፣ አንዱ ጥላቻ፣ አንዱ ጥላቻ። ይሄ ምንም የተለየ ነገር የለም እኮ። አንዳንድ የማይፈቀድልኝን ነገር ላለመናገር ነው እና በተለይ ለአባቶች ለሊቃውንት ስለ አባቶቼ ዝም አልልም ነው ያልኩት። እኔ ስለ ኢትዮጵያም ስለ እምነቴም ዝም አልልም፣ ልናገር፣ ልተንፍስ፣ የሚሰማኝ ካለ የሚያዳምጠኝ ካለ ብዬ ነው። እኔ እንደ አንድ የቤተ ክርስቲያን አገልጋይ ባሪያ ነኝ። ነገ ጠዋት ይሄ እኔ ትውልድ ላይ እኔ ልጆች ላይ መድረሱ አይቀርም። መልካም ነገር ሰርተን እንለፍ። ልጆቻችን ስናስተምር በተለይ ማንኛውም ልጅ ያለው እናትና አባት ልጆቻችን በጥሩ ስነ ምግባር አንጸን ማሳደግ አለብን። የአስተዳደጋችን ውጤት ነው። የእኛ ያሳደግናቸው ልጆች ውጤት ነው ለዚህ ያደረሰው። እነዚያ ልጆች እኮ ዛሬ ሚንጫና ቆጨራ ይዘው በየአካባቢ እየሄዱ ነዳጅ ይዘው እሳት የሚያቃጥሉት ማን? እናትና አባታቸው አስተምሯቸው ነው። እኔ ከየትም የተማሩ አይደሉም። ወይም አንድ የሆነ አካል የሆነ ቤተክርስቲያንን ማጥፋት የሚፈልገው አካል እስላም ሊሆን ይችላል፣ ሌላም ሃይማኖት ሊሆን ይችላል፣ ሌላም ሁሉም ዓለም ሁሉ አይኑ በአሁኑ ሰዓት ኦርቶዶክስ ተዋሕዶ እምነት ላይ ነው። አሰልጥኗቸው ሊሆን ይችላል ወይ ገንዘብ እና በጣም ከባድ ነው። ራስን ሕሊናን አሳልፎ ለገንዘብ መሸጥና እንደዚህ አይነት ተግባር መስራት በጣም ያሳዝናል። አዝኛለሁ፣ እንደ ግል አዝኛለሁ። ለቀጣዩ እንዴት እንዘጋጅ? በቃ ከዚህ በኋላ ለቀጣዩ እንዴት መዘጋጀት አለብን? ምን ማድረግ አለብን? እንዴት መደራጀት አለብን? ሀገሪቷን ወደ ሰላም፣ ወደ ፍቅር፣ ወደ አንድነት እንዴት ማምጣት አለብን? ሀገር ከሌለች ቤተክርስቲያን ስለሌለ ነው። ቤተክርስቲያን ከሌለ ሀገር የለም። ትልቁ ኢላማ የብዙ ዓመት እቅድ ኦርቶዶክስ ተዋሕዶ ጥንታዊቷና ታሪካዊት የሆነች ቀጥተኛና እውነተኛ የሆነ እምነት የምትሰብክ የምታስተምር ስለሆነች እሷን አጥፍቶ ኢትዮጵያን የሌላ ሃይማኖት state ማድረግ ትልቁ ዓላማ ይሄ ነው። ስንሰማው ጆሯችን ስንደነቁርበት የኖርነው ነው። ሰምተነዋል እኮ ከ100 ዓመት በላይ ነው እቅድ ያላቸው። ኢትዮጵያን ብቻ አይደለም ዓለምን ሁሉ እስላም የማድረግ ዓላማ ነው ያላቸው። እና ዛሬም የተኛን እንንቃ፣ አንተኛ ቤተ ክርስቲያን እንጠብቅ። አባቶቻችን ደካሞች ናቸው በቤተ ክርስቲያን። እኔ በብዙ አዲስ አበባ አድባራትና ገዳማት አውቃቸዋለሁ እና ደክመዋል። አባቶቻችን በጸሎት ደክመዋል። የማይናገሩ ትህትና ይዟቸው ነው፣ አይናገሩም። አንዳንድ እንደኔ አይነት ወጣት መምህራን ሊቃውንት ለመናገር እንኳን ቢሞክሩ ለምን ተናገርክ ተብለው ከስራ ይባረራሉ። ለምን እንደዚህ አይነት ነገር አወራህ ተብለው ከኑሯቸው ይፈናቀላሉ። ብዙ አውቃቸዋለሁ። ከቤተ ክርስቲያን የተባረሩ፣ ከስራ የተባረሩ፣ ከአንድ ደብር ወደ አንድ ደብር፣ ከከተማ ወደ ገጠር የተባረሩ ብዙ ሊቃውንት መምህራን ብዙ እያለቀሱ እያነቡ የሚኖሩ አሉ። እነሱም ይብቃ። በባለፈው ቪዲዮ ላይ ተናግሬያለሁ ስለ አባቶች። አሁንም ድምፄን አሰማለሁ፣ እናገራለሁ። ትህትና፣ ፍቅር፣ በቃ ትዕግስቱ፣ የዋህነቱ ይዟቸው ነው። አባቶች እኮ ያውቁታል እኮ የሚመጣውንም በትንቢት ነግሮናል። ስለዚህ ስለ እግዚአብሔር ሀገራችን ኢትዮጵያ ላይ እንዲሁም በቅድስት ተዋሕዶ እምነታችን ላይ የመጣውን መከራና መቅሰፍት አብረን ሆነን በአንድነት በመታገል መምህራን መሪጌቶች፣ የአዲስ አበባ አድባራትና ገዳማት መምህራን በአንድነት ተደራጅታችሁ፣ ሰንበት ትምህርት ቤት ተደራጅተህ፣ በየሰፈር ያለው በየድሩ ያለው እድር አለ በአዲስ አበባ ያለው የተዋሕዶ እምነት ተከታይ ተደራጅ። ራስን፣ አካባቢ፣ ሰፈርህን ጠብቅ፣ ንቃ፣ ቁም። ራሳችን ጠብቀን ቤተ ክርስቲያንን ለትውልድ እናስተላልፋት። አባቶቻችን ለትውልድ ይተላለፉ። ክፉ ነገር ሲመጣ ከፊታችን ዝም ብለን ማየት የለብን። ምን ቸገረኝ ምን አገባኝ አንበል። መልእክቴ ይችን ለመናገር የተሰማኝን ለመናገር አቤቱ ስለ አንተ ሁልጊዜም ተገድለናል፣ እንደሚታረዱም በጎች ሆነናል እና የተባለው ሁልጊዜም በጥንቱም ከሐዋርያት ጀምሮ ከጻድቃኑ ከሰማዕታቱ ጀምሮ እየተሰዉ ሁሉም ገድል ላይ ታሪክ ላይ ትሰማላችሁ፣ ታነባላችሁ። ለክብር ለአክሊል አንገቱ ያልተቆረጠ፣ ያልተሰቃየ፣ ያልተንገላታ ሰማዕት ጻድቅ የለም። ስለዚህ ዛሬም እኛ ወንድሞቻችን የሞቱት ሰማዕታት ናቸው። በሰማዕታት ቦታ ከፍ ብለው ይቀመጣሉ። ስለ እምነታቸው የተሰዉ፣ ስለ ማንነታቸው የተሰዉ ናቸው። ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን። አገራችን ኢትዮጵያን ከወራሪ ጠላት ይጠብቅልን። ቅድስት ተዋሕዶ እምነታችን እንደዚህ አይነት ከአራጆች፣ ሕሊና ከሌላቸው፣ የሚያስቡበት የሚያገናዝቡበት ሕሊና ከሌላቸው አውሬዎችና ተኩላዎች እግዚአብሔር አምላካችን ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። መምህር ያዕቆብ ሰይፈ።